በቀጣይነት የቢዝነስ መረጃዎች ወደ እናንተ ይደርሳሉ። ፈቲያ መሀመድ ደግሞ መረጃዎቹን ታደርሰናለች። ፈቲያ፣ መልካም ቆይታ ይሁንልሽ።
አመሰግናለሁ ሀብቴ። አብራችሁን ቆዩ ተመልካቾች። ወደ ቀዳሚው የቢዝነስ መረጃችን አለፍን። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ለወጪና ገቢ ንግድ መሳለጥ ተደራሽነት የሎጂስቲክስ ስራዎችን አጠናክሮ እንደሚቀጥል ገለጸ። በ8 ሚሊዮን የአሜሪካን ዶላር የተገነባውና የድሬዳዋ ደረቅ ወደብ እንዲሁም ተርሚናልን ከከተማ ዋና መንገድ ጋር የሚያገናኘው መንገድ ተመርቆ አገልግሎት መስጠት ጀምሯል። ኃይሉ መልአክ።
በኢትዮጵያ የባህርና ትራንስፖርትና ሎጂስቲክስ የወደብና ተርሚናል ዘርፍ ምክትል ዋና ስራ አስፈጻሚ አቶ ምህረተአብ ተክሉና የጭነት አገልግሎት ዘርፍ ምክትል ዋና ስራ አስፈጻሚ አቶ ሲራጅ አብዱላሂን ጨምሮ የሎጂስቲክስና የድሬዳዋ አስተዳደር ከፍተኛ አመራር አባላት መንገዱን ስራ አስጀምረዋል። የወደብና ተርሚናል ዘርፍ ምክትል ዋና ስራ አስፈጻሚ አቶ ምህረተአብ በዚህ ወቅት እንደገለጹት የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ ለወጪና ገቢ ንግድ መሳለጥ ጠቀሜታ ያላቸውን የሎጂስቲክስ ስራዎችን አጠናክሮ ይቀጥላል ብለዋል። በተለይም የወጪና ገቢ ንግድ ለማሳለጥና ተደራሽ ለማድረግ ስትራቴጂካዊ ጠቀሜታ ባላቸው የሀገሪቷ ክፍሎች የደረቅ ወደብና ተርሚናል ግንባታዎችን ትኩረት መስጠቱን ገልጸዋል።
ሎጂስቲክ በመንግስት ከፍተኛ ትኩረት የተሰጠው የወጪ ገቢ ንግድ ለማሳለጥና ተደራሽ ለማድረግ ስትራቴጂካዊ አመቺነት ባለው የተለያዩ ሀገሪቱ አካባቢዎች የወደብ ተርሚናል ግንባታ በማከናወን በዘርፉ አብይ ተዋናይ ሆኖ መቀጠሉ የሚታወቅ ነው።
1.2 ኪሎ ሜትር እርዝመት ያለውና የተመረቀው የኮንክሪት አስፋልቱም ከዋና መንገድና ከነፃ ንግድ ቀጣና የሚያገናኝና የደረቅ ወደብና ተርሚናሉን ሁለንተናዊ የአገልግሎት አሰጣጥና ጠቀሜታ የሚያሳድግ መሆኑን ጠቁመዋል።
ድርጅታችን ይህን ዘመናዊ ወደብ ገንብቶ ሲያበቃ ከዋናው መንገድ ጋር የሚያገናኘው 1.2 ኪሎ ሜትር መንገድ የመገንባት ሂደቱም ወዲያውኑ ነበር የጀመረው። CCEECC የተባለው የቻይና የስራ ተቋራጭ የተከናወነው ይህ መንገድ በኢትዮጵያ ኮንስትራክሽን ዲዛይን እና ቁጥጥር ስራዎች ኮርፖሬሽን ትራንስፖርት ዲዛይን እና ቁጥጥር ስራዎች ዘርፍ አማካሪነት ለስኬት የበቃ ሲሆን 8 ሚሊዮን የአሜሪካን ዶላር ወይም ወቅታዊ ግምት በብር 480 ሚሊዮን ብር ወጪ ተደርጎበታል።
በምረቃው ላይ የተገኙት የድሬዳዋ አስተዳደር ከንቲባ ተወካይና የአስተዳደሩ የፋይናንስና የኢኮኖሚ ልማት ቢሮ ኃላፊ ወይዘሮ ሙሉካ መሐመድ በበኩላቸው በድሬዳዋ እየተገነቡ የሚገኙ ግዙፍ መሰረተ ልማቶች የሀገራችንን የምስራቅ ቀጣና የንግድና ኢንዱስትሪ መሳለጫ ያረጋገጡ ናቸው ብለዋል። የድሬዳዋ ደረቅ ወደብና ተርሚናልን ከከተማ ዋና መንገድ የሚያገናኘው መንገድ ተገንብቶ አገልግሎት መጀመሩም የጉዞው ስኬታማነት ማሳያ ነው። እነዚህ ግዙፍ ሀብቶች ኢኮኖሚውና ማህበራዊ ትስስሩን በሚፈለገው ደረጃ ከፍ እንዲያደርጉ አስተዳደሩ በአካባቢው የተለያዩ ዘመናዊ የአገልግሎት ማዕከላትን በመገንባት የሕዝቡን ተጠቃሚነት ያሳድጋል ብለዋል።
ስራን ማቀላጠፍ የሚችሉ፣ አገልግሎትን ማሳለጥ የሚችሉ ትላልቅ መንገዶችና የተለያዩ ስራዎች እየተሰሩ ያሉት፣ እኛም እንደ አስተዳደር ተልኳችን ትልቁ እንደዚህ አይነት አካባቢ ቦታ ላይ ህዝባችን በተለያዩ አገልግሎት እየሰራ ኢኮኖሚውን እንዲያዳብር መስራት አለብን። ትላልቅ ሆቴሎች፣ የተለያዩ አገልግሎቶች፣ የድሬዳዋን ቱሪዝም መዳረሻዎች እንዲያዩ በማድረግ ያለንን እምቅ አቅም በአግባቡ ለይተን አቅደን ለዚህ ህዝባችን ኢኮኖሚን ተጠቃሚ እንዲሆን በስራ እድልም ማድረግ የኛ ግዴታ ነው።
ከደረቅ ወደብ ተጠቃሚ ሹፌሮች መካከል የከባድ መኪና አሽከርካሪ አቶ ዘነበ ኃይለስላሴ እንዳሉት መንገዱ ቀደም ሲል በተሽከርካሪዎች ላይ ይደርስ የነበረን ጉዳት የሚቀንስ በመሆኑ ዘላቂ ጥቅም እንዲሰጥ ሁሉም የድርሻውን ይወጣል ብለዋል።
በዛ ስንገባ ብዙ ችግር ይገጥመን ነበር፣ በጭቃም ሲዘንብም ምን ሲልም። አሁን ግን ለመኪናም ሆነ ለራሳችን በጣም ጥሩ ነው። እንክብካቤ ከፍሳሽ ከምናምን ሁሉም ነገር አስወግደን በጥንቃቄ መያዝ አለብን ነው የምለው።
በቻይናው ሲቪል ኢንጂነሪንግ ኮንስትራክሽን ኮርፖሬሽን ለተገነባው የኮንክሪት አስፓልት ስራ ላይ አስተዋጽኦ ለነበራቸው ተቋማት የእውቅና የምስክርነት ወረቀት ተሰጥቷቸዋል።
በበጀት ዓመቱ ባለፉት 10 ወራት 2.2 ቢሊዮን ዶላር የሚያወጡ ምርቶችን በሀገር ውስጥ መተካት ተችሏል ሲሉ የኢንዱስትሪ ሚኒስትሩ መላኩ አለበል ገለጹ። ለ2.7 ሚሊዮን ዜጎች በሀገር ውስጥ የስራ ዕድል መፍጠሩን የተናገሩት ደግሞ የስራና ክህሎት ሚኒስትሯ ሙፈሪሃት ካሚል ናቸው። ኃይሉ መላክ ዝርዝር አለው።
በበጀት ዓመቱ የመጨረሻ የ100 ቀናት አፈጻጸም ግምገማ ጠቅላይ ሚኒስትር አብይ አህመድ በተገኙበት ተካሂዷል። በዚህም ባለፉት 10 ወራት የኢንዱስትሪ ዘርፉ 10.1% እድገት ማስመዝገቡን የኢንዱስትሪ ሚኒስትሩ መላኩ አለበል ገልጸዋል። ለዚህ እድገት ደግሞ የኢትዮጵያ ታምርት ንቅናቄ ውጤት ማሳየቱን አመላካች ነው ብለዋል። 129 ከፍተኛ ኢንዱስትሪዎችን ወደ ማምረት እንዲገቡ ተደርጓል ሲሉም ሚኒስትሩ አስታውቀዋል።
የኢንዱስትሪ ዘርፉ ደግሞ በ10.1% አድጓል። ይሄ ባለፉት አመታት እና በተለይ ደግሞ 2016 ባሳለፍናቸው ወራት በኢትዮጵያ ታምርት ንቅናቄ የሰራናቸው ስራዎች ውጤት እንዳመጡ የሚያሳይ ነው። የገበያ ድርሻው የማኑፋክቸሪንግ ኢንዱስትሪ ገበያ ድርሻ ቀደም ሲል ከነበረበት ወደ 39.7% ከፍ ብሏል። 129 የሚደርሱ ከፍተኛ ኢንዱስትሪዎች ወደ ማምረት ገብተዋል። ስለዚህ በኢትዮጵያ ታምርት ንቅናቄ ቀደም ሲል ስራ ቆመው የነበሩ ኢንዱስትሪዎችን በመመለስ በኩል የነበረውን ውጤት ስናይ ቆይተናል። አሁን ደግሞ አዳዲስ ኢንዱስትሪዎችን፣ አዳዲስ ኢንቨስትመንቶችን በመሳብና ወደ ስራ በማስገባት በኩል ትልቅ አስተዋጽኦ እያበረከተ እንደሆነ አይተናል።
ገቢ ምርትን በመተካት በኩል ባለፉት 10 ወራት ደግሞ 2.2 ቢሊዮን ዶላር የሚያወጡ ምርቶችን በሀገር ውስጥ በመተካት በኩል ሰፊ ስራ ተሰርቷል ያሉት የኢንዱስትሪ ሚኒስትሩ መላኩ አለበል በቀጣይ በ2017 በጀት ዓመት 12.8% እድገት ይጠበቃል ብለዋል።
ገቢ ምርትን በመተካት በኩል በጣም ትልቅ ውጤት የታየበት ነው። በተለይ ባለፉት ወራት 2.2 ቢሊዮን ዶላር የሚያወጡ ምርቶችን በመተካት በኩል የማኑፋክቸሪንግ ኢንዱስትሪው አይነተኛ ሚና እየተጫወተ እንደሆነ የሚያሳይ ነው። ይህንን መነሻ በማድረግም በ2017 ከኢንዱስትሪ ዘርፉ የ12.8% እድገት ይጠበቃል ማለት ነው። ይሄ ማለት ኢንዱስትሪው የመሪነት ድርሻው እንዲወጣ የሚያደርጉ ልዩ ትኩረቶች ተሰጥተው እየተሰሩ ነው።
በበጀት ዓመቱ ባለፉት 10 ወራት 2.7 ሚሊዮን ዜጎች በሀገር ውስጥ 314 ሺህ ዜጎች ደግሞ በውጭ ሀገር የስራ ዕድል መፈጠሩን የገለጹት ደግሞ የስራና ክህሎት ሚኒስቴር ሚኒስትር ሙፈሪያት ካሚል ናቸው። ሚኒስትሯ ስልጠናዎች ላይና የማረጋገጫ የምስክር ወረቀት በመስጠት ሰፊ ስራ እየተሰራ መሆኑን ተናግረዋል።
የውጭ ሀገር ስራ ስምሪት 314 ሺህ ገደማ የሚሆኑ ዜጎች ባለማነው ስርዓት ደህንነታቸው ተጠብቆ የሚያገኙት ጥቅም ታውቆ መብቶቻቸው ላይ ድርድር ተካሂዶ የሄዱ ናቸው ማለት ነው። በሀገር ውስጥም ተፈጠረ የምንለው የስራ እድል 2.7 ሚሊዮን፣ እንግዲህ በድምሩ 3 ሚሊዮን 77 ሺህ ገደማ የሚሆን የሰው ኃይል ነው ማለት ነው።
አሁን ላይ ቴክኖሎጂ እየዘመነ ስለሆነ ኢንተርፕራይዞችን በቴክኖሎጂ በማስተሳሰር ግብይታቸውን የሚያቃልልና ምርቶቻቸውን የሚያስተዋውቁባቸው መንገዶች በትኩረት እንደሚሰራ የገለጹት ሚኒስትሯ ሙፈሪያት ካሚል ክህሎትና የስራ ዕድል ፈጠራን በማቀናጀት በኩል ደግሞ ሰፊ ስራ ይሰራልን ብለዋል።
የስራ አይነት እንግዲህ ዲጂታል ወደ ሆነው ዓለም እየገባን ያለ ነው። ዜጎቻችንን ለዛ ማዘጋጀት፣ ዓለም ላይ ያለውን ገበያ በአካልም ተንቀሳቅሰው ባሉበትም ሆነው ማግኘት የሚችሉበትን እድል በሚፈጥር መንገድ ሰፊ ስራ እየሰራን ነው ያለ ነው። ይሄ ደግሞ እውቀት፣ ክህሎት የታከለበት፣ ስነ ምግባር የታከለበት እንዲሁም ደግሞ ካሪክለም ቀርጸን እየሰራን ነው ያለ ነው። ስለዚህ
የኢትዮጵያ ብሔራዊ ባንክ በዛሬው ዕለት በሁሉም ባንኮች የተለያዩ ሀገራትን ገንዘብ እያገበያየ ነው። በተመሳሳይ ባንኩ የዛሬ ዕለትን የወርቅ ግብይት መረጃ አድርሶናል። ተከታትለን እንመለስ።